ሰላም ሰላም፣ እንዴት ናችሁ? ያው ዛሬ የሆነ አጀንዳ አገኘሁኝ። ቲክቶክ ከፈት ሳረግ አንድ የሀገሬ ሰው ኮንሰርትም እንዳለ እኔ አልሰማሁም ነበር፣ ግን የእንትናን ኮንሰርት እንዳትገቡ፣ እኔ አልገባም እናንተም እንዳትገቡ ብሎ የስሜቱን ሲገልጽ አየሁኝና ይሄ ነገር ያው ሌላ ጊዜም አያለው፣ ገረፍ ገረፍ አልፎ አልፎ በድሮ በትግራይ ጦርነት ጊዜም ኦሮሚያ በነበረውም ጦርነት የተለያየ ጊዜ አርቲስቶች እንትናቸውን ሰረዙ፣ ከህዝባችን ጋር ነን በሚል እንትናቸውን ሰረዙ፣ እንትን ሊሄድ የነበረው ጉዞ ስለሰረዘ ቀረ የሚል ብዙ አያለሁ እና አያለሁና ትንሽ በዚህ ጉዳይ ላይ ለነገሩ ሳሰላስለው የቆየው ነገር ነው። ግን ዛሬ ግርም አለችኝና አይ በዚህ ጉዳይ ላይ አስተያየት መስጠት አለብኝ ብዬ አሰብኩ። Okay፣ በህዝባችን ላይ የሚደርሰውን ችግር ማለት በሰሜንም በምዕራብም በየትኛውም አካባቢ የሚደርሰው ችግር ሁላችንም ይመለከታል። የሚገደል ሰው ካለ፣ የሚገረፍ ሰው ካለ፣ የሚታሰር ሰው ካለ እንደ ዜጋ አይደለም እንደ ሰው ልጅ ይመለከተናል። ማዘናችን በተቻለ መጠን ይሄ ነገር ትክክል አይደለም ማለታችን የማይቀር ነው። ከእንደገናም የባሰብን ደግሞ ገፍተን ሄድን እንታገላለን ማለት ነው። ትግል ውስጥ ገብቶ መታገል፣ በፋይናንስ ወይ በሎጂስቲክ መታገል ወይ ደግሞ በሞራል ወይ በችሎታ በሆነ ነገር ማገዝ ሊኖር ይችላል። ያለም ነው የነበረም ነው በፊትም። እኔ የሙዚቀኞች መተዳደሪያቸው ምንድን ነው የሚለውን ማየት አለብን። ለምሳሌ አንድ ዘፋኝ ዘፈን ስራው ነው፣ በቃ የዘወትር ስራው ነው። ቤተሰቡ የሚያስተዳድረው፣ ቤት ካለው ቤት ከሰራ ቤት የገዛው፣ ተከራይቶ የሚኖር ከሆነ ክራይ የሚከፍለው፣ ልጆቹን የሚያስተምረው፣ ኑሮውን የሚመራው፣ ለመኪናው ቤንዚን የሚቀዳው፣ መኪናውን የሚገዛው፣ እላዩ ላይ ያሉት አልባሶች የሚገዛበት የስራ ገንዘብ ማግኛ መተዳደሪያው ነው። ይህ ማለት እኔ አሁን ለምሳሌ እኔ በሳምንት 4 ቀን 10 10 ሰዓት 40 ሰዓት እሰራለሁኝ። እነዛ 4 ቀን ካልሄድኩኝ ደሞዝ አላገኝም። ደሞዝ ካላገኘሁ የቤት ክራይ መክፈል አልችልም። ስለዚህ እቸገራለሁ፣ ምግብ ላጣ እችላለሁ ማለት ነው። እነዛ ሙዚቀኞችም እኮ ካልዘፈኑ የሆነ ቦታ የተዘጋጀ ceremony ላይ ተገኝቶ ካልዘፈኑና ገቢ ካላገኙ ኑሯቸውን ቤተሰባቸውን ማስተዳደር አይችሉም። ስለዚህ የእኛ ሀገር ጣጣ የሚያልቅ አይደለም። በአንዱ ጋር ሲቆም በሌላ ጋር ይቀጥላል፣ በአንዱ ጋር ሲቆም በሌላ ጋር ይቀጥላል። ስለዚህ እኛ ሀገር ጦርነት ባለ ጊዜና መንግስት ሰው በገደለ ቁጥር አርቲስቶች ምን ሊበሉ ነው? በረሃብ መሞት አለባቸው እንዴ? እስቲ እንደራሳችሁ በእነሱ ቦታ አስቀምጡ። እንዲህ ያልከው ልጅ አንተ ሙዚቀኛ ነህ እንበል፣ ዘፋኝ ነህ እንበል፣ ወይ keyboard ተጫዋች ነው፣ ወይ drummist ነው፣ ጊታሪስት ነህ፣ ወይ bass guitar ወይ lead guitar የሆነ ነገር ትጫወታለህ። እና አንተ ቤተሰብህን የምታስተዳድርበት ሌላ እርሻ የለህም፣ ሱቅ የለህም፣ የመንግስት ስራ የለህም። በዚህ ነው የምታስተዳድረው። እና በስንት ጊዜ አጋጣሚ የሚገኝ እድል አሁን ካለበት ከእንግሊዝ፣ እንግሊዝ ይመስለኛል ሰውዬ ያለው፣ አንተ ካለህበት ሀገር አሜሪካን ሀገር ስራ አግኝተህ ብትሄድ ገንዘብ ብታገኝ አንድ ሁለት show ዎችን ሶስት show ዎችን አቅርበህ የዓመት ወጪህን የመብራትህን የቤት ክራይህን ብትዘጋ ትጠላለህ ወይ? እነዛ ሰዎችም እንደዛ ናቸው። አንተ ጠዋት ተነስተህ ስራ እየሄድክ የሰራህበትን ወር ሲደርስ ወይ በሳምንት ደሞዝን እየተቀበልክ እነሱን ስራችሁን አትሰሩም፣ የሆነ ቦታ ጦርነት እየተደረገ ነው፣ ስራችሁን አትሰሩም። በግል ማድረግ የምትችለው ልንገር ወንድሜ፣ ከአንተ ባላውቅም አዘንክ፣ አዘኔታ ከሰማ አትገኝ፣ አንተ እዛ ቦታ አትሂድ። ላትሄድም ትችላለህ፣ ምናልባት ፍላጎቱም የለህም ይሆናል እኮ። ግን የኛ ሰው ደፍሮ አይናገርም። አንድ ነገር ቢል ሰው ይጮሃል፣ ሰው እንዲህ ይለኛል፣ እንዲህ ይለኛል ቢል በይሉኝታ ወደ ገደል እየገባን ነው። ወንድ ከሆንክ ትታገላለህ፣ ትግል ውስጥ ትገባለህ፣ ወይ በገንዘብህ ወይ ራስህ ትዋጋለህ እንጂ እኔ ስለምዋጋ ሌሎች ሰዎች ስራቸውን መስራት የለባቸውም፣ ኑሯቸውን መኖር የለባቸውም ልትል ትችላለህ። ራሱ እኮ ለትግሉ ራሱ ደጋፊ ሳይሆን ነቃፊ ነው የምታበዛለት እንደዚህ ስትሆን። ያ በአማራ ክልል የሚደረገው ነገር ላይ ሁላችንም እናዝናለን።
ብንችል፣ አቅሙ ቢኖርና ብንረዳ፣ ብዙ ብናደርግ ደስ ይለናል። በኦሮሚያም ቢሆን በሚደረገው ነገር፣ ሰው በሚሞተው ነገር፣ የሰው ብሔር የሚባለው ስሙ ነው እንጂ የሰው እንትን የለውም። የሁሉም ሰው ደሙ ቀይ ነው ያለው ማን ነበረ? የትም ቦታ ሰው ከሞተ ትክክል አይደለም። የትም ቦታ ኦሮሚያ ቢሆን፣ ሶማሌ ክልል ቢሆን፣ አፋር ቢሆን፣ ቤኒሻንጉል ቢሆን፣ ደቡብ ቢሆን፣ የትም ቦታ ሰው ከሞተ ልክ አይደለም። የገደለውም ሰውዬ የሚያስገድለውም ሰውዬ ይጠየቅ በህግ። ግን ሙዚቀኞች ከዚህ ጋር ምን ያገናኛቸዋል እንዴ? የሆነ ሰው፣ የሆነ ነጋዴ እነሱን ለማምጣት አዳራሽ ተከራይቶ፣ ከፍሎ፣ ምን ብሎ ጨርሶ፣ እንግዶቹን ጠርቶ፣ ልክ ሰርግ እንዳለበት ሰው 3 ቀን 4 ቀን ሲቀረው no፣ ማንም ሰው መሄድ የለበትም፣ እኛ በጦርነት ላይ ሆነው ህዝባችን እያለቀ ምን ማለት ነው? አንተ ስራ አትሄድም ወይ? ስራ አቁመሃል ወይ? ስራ ካቆምክ ንገረን እስቲ። በዚህ ምክንያት ስራ እየሄድክ አይደለም? ቋሚም ይሁን ስራ፣ ጊዜያዊም ይሁን የግልም ይሁን የምትሰራው ስራ አቁመሃል ወይ? ቢዝነስህን አቁመሃል ወይ? ጦርነት አለ ብለህ፣ ወገኔ እየሞተ ነው ብለህ። እነሱም ስራቸው ነው። የሚገባውም ሰው ብዙ አትፍረድበት። አንድ ሰው ዘፈን ባለበት ወይ ሙዚቃ ባለበት ቦታ፣ እኔ ስለ ሃይማኖተኞች አይደለም ማወራው። አንድ ሰው ዘፈን የሚወድ ሰው ከሆነ ዘፈን የሚወደው አርቲስት ሲመጣ በጣም ለብዙ ዓመት ከቤተሰብ የተለየ ሊሆን ይችላል። አገር ቤት መሄድ ማይችል ሰው ሊሆን ይችላል። ብዙ ናፍቆት ያለበት ሰው ይሆንና ስሜቱን እንትን ለማለት በቃ ትንሽ ዘና እላለሁ ብሎ ልግባ ካለ ያ ሰውም እኮ የሚገደለው ህዝብ ይገደል እሰይ አለ ማለት እኮ አይደለም። ለምንድን ነው ጉንጭ አልባ እንትን የምናደርገው? ምንድን ነው የሚባለው? ከልብ ያልወጣ እንትን አዘኔታም ምንም ከልብ ያልወጣ። ትታገላለህ ከፈለክ፣ ነፃነትህን የምትፈልግ ከሆነ። በዛሬ ዘመን ነፃነትን በነፃ የሚሰጥህ የለም። ዋጋ ከፍለህ ነው የምታገኘው። ሁለት ነው አማራጭ አለ፣ ወይ ታግለህ ነፃነትህን ማግኘት አሊያም ደግሞ የሚሉህን እሺ ብሎ መኖር ነው። ስለዚህ የግድ እታገላለሁ ካልክ ትታገላለህ እንጂ ታገሉልኝም አይባልም። ዋጋ ትከፍላለህ። በዱር በገደሉ፣ በፀሐይ፣ በብርድ፣ በውርጭ ፋኖ እያደረገ እንዳለው፣ ሌሎች ታጋዮች እንዳደረጉት ታግለህ ነፃነትህን ታገኛለህ። ጭቆና በቀላል ጨቋኞች በቀላል አይለቁህም። ግን ገና ለገና የዛሬ 10 ዓመት፣ የዛሬ 5 ዓመት ወይም የዛሬ ዓመት፣ የዛሬ 6 ወር ነፃ የምትወጣ ከሆነ፣ ነፃ መውጣት ማለት እኔ ይሄ መገንጠል ምናምን እንዳይመስላችሁ፣ የሆነ የሚጨቁን አካል ካለ እሱን ከላያችሁ ላይ መጣል። እሱ እስኪደረግ ግን ሰው ውሃ የማይጠጣ፣ ሽንቱ ማይሽና፣ እንዴ፣ ልጆቹን የማያስተምር፣ ኑሮውን አይኑር። እሱ ቤቱ ስንት ነገር እንደጎደለበት በምን እናውቃለን? እኔ ለሁሉም ሙዚቀኛ ነው። አውስትራሊያ ተሰረዘ ሲባል እሰማለሁ። USA ተሰረዘ ይባላል። እንትና እንዴት ይዘፍናል? እንትና እንዴት ይዘፍናለች? ይሄ ስህተት ነው። ይሄ ዘወትር ስራ ነው። ይሄ አንተ ስራ እስካላቆምክ ድረስ እነሱ ስራ አቁም ማለት የለብህም። ቴዲ አፍሮ ኮንሰርት ያቀርባል ሲባል ሰምቼ አሁን ነው የሰማሁት፣ ከአንተ ነው የሰማሁት። ግን ይሄ የኋላ ቀርነታችን መገለጫ ነው። ስራ ስሩ፣ ስራ ስሩ ማለት እኮ ነው። አንተ ሙዚቀኛ የሆነ ሰው፣ ዘፋኝ የሆነ ሰው የሆነ ቦታ ጦርነት እየተካሄደ ስለሆነ፣ የሆነ ቦታ ወንጀል እየተሰራ ስለሆነ፣ የሆነ ሰው ቦታ በደል ስለደረሰ አንተ አትበላም አትጠጣም ይባላል ወይ? እሱ አይደለም እኮ ያን ነገር ያደረገው። ከዚህ በኋላ እንደዚህ አይነት ነገሮች ዝም አንበል እንጂ እናርም። ታናናሽ ወንድሞቻችን ምናልባት በስሜት ይሆናል ቢሉት፣ ግን እውነታው ይሄ ነው። ይቅርታ ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።